ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ እየተዘጋጀ የሚቀርብላችሁ የማለዳ ቁርስ ፕሮግራማችን ነው። ወደ ዛሬው የማለዳ ቁርስ ፕሮግራማችን ከማለፋችን በፊት ይህም ማለዳ በቸርነቱ የሰጠንን አምላካችንን በጋራ እናመስግንና ወደ ዛሬው የማለዳ ቁርሳችንን እናልፋለን። የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ጊዜና ስለዚህ ሰዓት ሁሉ እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ በጎነትህና ስለ መልካምነትህ ሁሉ ክብር ምስጋና ለታላቁ ስምህ ይሁን። በነገር ሁሉ ስለረዳህን፣ ስላገዝከን፣ አቅም፣ ጉልበት፣ ብርታት ስለሆንከን፣ በውሏችን ሁሉ እግዚአብሔር ሆይ በምሽቱም በውሏችንም ያንተ እጅ ከኛ ጋር ስለሚሆን በኢየሱስ ክርስቶስ ስም እናመሰግንሃለን። ቃልህን ባርክልን። ሁሉ ለስምህ ክብር ይሁን፣ በኢየሱስ ጌታ ድንቅ ስም። እንግዲህ የሮሜን መጽሐፍ ምዕራፍ 1 ነው እየተመለከትን ያለው ነው። በትናንትናው ዕለት ቁጥር 29 ነበር የተመለከትነው። አመፃ ሁሉ፣ ግፍን መመኘት፣ ክፋት ሞላባቸው፣ ቅናት፣ ነፍስ መግደል፣ ክርክርና ተንኮል፣ ክፉ ጠባይ ተሞሉ፣ የሚያንሾካሽኩ የሚለው ድረስ ነበር የተመለከትነው። እንግዲህ እነዚህ ሁሉ እግዚአብሔርን ካለመቀበልና ካለማወቅ፣ እግዚአብሔርን እንደሚገባው ካለማክበር የሚመጡ የዲያብሎስ ምግባሮች ወይም ስራዎች እንደሆኑ ለመመልከት ሞክረናል። በዚህ ውስጥ አንድ መልካም ነገር የለም። ምክንያቱም ሰው ከእግዚአብሔር ከተለየ ወደደም ጠላም የዲያብሎስ አገልጋይ ይሆናል፣ ሳያውቅም አውቆም። እንግዲህ ለዚህ ነው መጽሐፍ ቅዱስ ከነዚህ ነገሮች እንድንርቅና ራሳችንን ለእግዚአብሔር መስጠት እንድንችልና ዕለት ዕለት እግዚአብሔርን በማወቅ እንድንበረታ የሚያስተምረን። በዛሬው ዕለት ቁጥር 30 እና 31ን እንመለከታለን። እንደዚህ ይላል፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው ይላል። እንግዲህ ምን ያጡ ናቸው? ምሕረት ያጡ ናቸው ይላል። ምን አይነት ናቸው ይላል። እንግዲህ ለዚህ ሁሉ መነሻ የሆነን እግዚአብሔርን ለማወቅ ባልወደድን ቁጥር ለምን አይነት ነገር ታልፈን እንደምንሰጥ የሚያሳይ ነው። ምክንያቱም የምንኖርበት ዓለም ክፋት የሞላበትና ተንኮል እንደ አሸን ያለበት ቦታ ዓለም ውስጥ ነው ያለነው። በዚህ ዓለም ውስጥ ስንመላለስ እግዚአብሔርን በማወቅ የምንመላለስ ከሆነ ግን ሕይወታችን በፍቅር፣ በቅንነት፣ በትህትና፣ በታማኝነት፣ በታዛዥነት፣ በመንፈስ ፍሬ የተሞላ ይሆናል። እግዚአብሔርን ለማወቅ ባልወደድን መጠን ደግሞ ምኖች እንሆናለን? ሐሜተኞች እንሆናለን። አምላክን የሚጠሉ እንሆናለን። የምናንገላታ እንሆናለን። ትዕቢተኞች እንሆናለን። ለእግዚአብሔር የማንታዘዝ እንሆናለን። ሕይወታችን በክፋት የተሞላ እንሆናለን። ለወላጆች የማይታዘዙ። እንደው መለስ ብላችሁ እስቲ በመዲናችንም በምንኖርባቸውም ስፍራዎች ስንመለከት አሁን ያለው ትውልድ ለታላላቆቹ ያለው አመለካከት ምንድን ነው በሚለው ማየት እንችላለን። የት ጋ ነው ይህንን ስነ ምግባሮቻችንን የጣልነው? የት ጋ ነው ድሮ የነበረውን መልካምነት የጣልነው? በቤተ ክርስቲያን ድሮ የነበረውን ፍቅር የት ጋ ነው የጣልነው? አባቶችን ማክበር መታዘዝን የት ጋ ነው የጣልነው? ተአማኒነትን፣ ቅንነትን፣ መልካምነትን የት ጋ ነው የጣልነው? ይህንን መለስ ብለን ልናይ ያስፈልጋል። እነዚህን ነገሮች የጣልነው እግዚአብሔርን ለማወቅ ባልወደድን መጠን የጣልነው፣ እግዚአብሔርን ለማወቅ ባልፈለግን መጠን ነው የጣልነው። እግዚአብሔርን መታዘዝ ባልፈለግን ቁጥር ነው የጣልነው። ለእግዚአብሔር ራሳችንን አሳልፈን መስጠት ባልወደድን ቁጥር ነው የጣልነው። ከዛ ይልቅ ልባችን ለዚህ ዓለም ክፋት ክፍት እንዲሆን አድርገነዋል። ሰው ቅንነትን ሲጥል፣ ሰው ትዕቢተኛ ሲሆን፣ ሰው ትምክህተኛ ሲሆን፣ ሰው ክፋት ሲሞላበት ካያችሁ በቀጥታ የዲያብሎስ መሳሪያ ሆኗል። ምክንያቱም መጽሐፍ ቅዱስ በግልጽ እነዚህ የክፉ ባህሪያት እንደሆኑ ይነግረናልና ነው። ስለዚህ እኮ ነው ቆም ብለን ማየት፣ ራሳችንን መፈተሽ እና መመዘን፣ ራሳችንን ለክርስቶስ ኢየሱስ አሳልፈን በመስጠት ሕይወታችንን በትክክለኛው መንገድ በመምራት፣ በተለይም በዚህ በመጨረሻ ዘመን ከእንደነዚህ አይነት ነገሮች እየራቅን ክርስቶስ ኢየሱስን ለመቀበል መዘጋጀት አለብን የምንለው። ለዚህ ነው ቁጥር 31 ላይ ሲናገር የማያስተውሉ ይላል። አሁን ብዙ ሰው የሚያደርገውን ነገር አያስተውልም። ምን እያደረገ እንደሆነ አይገባውም። አንዳንድ ጊዜ አንዳንድ ሰዎች ምን እያደረግኩ ነው ብለው ራሳቸውን ሲጠይቁ እናያለን። ምክንያቱም መጽሐፍ ቅዱስ ሲናገር የማያስተውል ሕዝብ ይገለበጣል ይላል። ስለዚህ በደንብ የምናስተውል ልንሆን ያስፈልጋል። የምንሄድበት መንገድ ወደ ፍጻሜው የሚያደርሰን ነው ወይ ብለን መመዘንና ማየት ይገባናል። ለዚህ ነው በዚህ ዘመን ውል የሚያፈርሱ ከዳተኞች የሞሉበት ዓለም ውስጥ ነው የምንኖረው። ፍቅር የሌላቸው ምሕረት ያጡ የበዙበት ዓለም ውስጥ ነው የምንኖረው። ይህን ጊዜ እንደነዚህ አይነት ነገሮችን እንደ normal ከመቁጠር ይልቅ ወደ አደጋ እየሄድን እንደሆነ፣ ቀይ መብራት ከፊት ለፊታችን እንዳለ አውቀን ተረድተን ራሳችንን ቆም ብለን በማየት አምላካችንን እግዚአብሔርን በመፈለግና እሱን በቅንነትና በታማኝነት በማገልገል ለመጨረሻው ሰዓት ልንዘጋጅ ያስፈልጋል። ሰው እግዚአብሔርን የሚወድ ከሆነ ከክፋት ይርቃል። ሰው እግዚአብሔርን የሚወድ ከሆነ መልካሙን ነገር በማድረግ ይጠመዳል። ሰው እግዚአብሔርን የሚወድ ከሆነ ወንድሙን ሊጠላ አይችልም። ሰው እግዚአብሔርን የሚወድ ከሆነ እንኳን ወንድሙን ጠላቶቹን የሚወድ ይሆናል። ስለዚህ ወገኖቼ ቆም ብለን ጊዜው ሳይመሽ ነገር ሳያበቃ ራሳችንን ፈትሸን ሕይወታችንን መርምረን መንገዳችንን ልናስተካክል ይገባል እላለሁ። እንግዲህ ለዛሬ ማለዳ ያዘጋጀሁት ይህንን ይመስላል። Like፣ share፣ subscribe በማድረግ አገልግሎታችንን እንድትደግፉ በጌታ ፍቅር እጠይቃለሁ። አጭር ጸሎትን ጸልይና የዛሬውን የማለዳ ቁርስ በዚህ ላይ እናበቃለን። የዘላለም አምላክ እግዚአብሔር ሆይ፣ ስለሰጠን ስለዚህ ስለተባረከ ድንቅ ማለዳ በክርስቶስ ኢየሱስ ስም እናመሰግንሃለን። እነሆ ደግሞ ሕይወታችን ባንተ መንገድ ባንተ ጎዳና እንዲሰራ እንዲመራ ሕይወታችንን ሁሉ ትገዛ ዘንድ፣ ትቆጣጠረን ዘንድ፣ ትመራን ዘንድ፣ በጸጋ ትደግፈን ዘንድ፣ አቅምና ጉልበት ትሆነን ዘንድ በኢየሱስ ክርስቶስ ስም እንጠይቅሃለን። እግዚአብሔር የዘላለም አምላክ በዓለም ሳሉ ጠብቃቸው ብለህ እንደማለድክልን ዛሬ በዚህ ክፋት በነገሰበትና ተንኮል በሞላበት ዓለም ውስጥ ነው ያለነውና በክርስቶስ ኢየሱስ ደም ሸፍነህ እንድትጠብቀን እንጠይቅሃለን። ጌታ እግዚአብሔር ሆይ በዚህ ምሽት በዚህ ማለዳ ጸልያለሁ። እነሆ የታመሙ ይፈወሱ፣ ያዘኑ ይጽናኑ፣ እግዚአብሔር ሆይ የተሰበሩ ይጠገኑ። መልካምነት ለሰው ልጆች ሁሉ እንዲሆን በጌታ በኢየሱስ ስም እጠይቅሃለሁ። እግዚአብሔር ሆይ ሁሉ ለስምህ ክብር ይሁን። ስለሰጠን ስለ ቃልህ፣ ስለዚች ማለዳ፣ ስለዚች ቀን እናመሰግንሃለን። ይህ ቀን በፊትህ የተባረከ ይሁን። ሁሉ ለስምህ ክብር ይሁን። በኢየሱስ ክርስቶስ ጌታና ጻድቅ ስም አሜን።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።